ቃሌ ማርያም የፍቅር እናት ከእናትም በላይ ለኔ ልዩ ናት። ከደጇ ሄጄ ሁሉን ሰጠችኝ፣ እንባዬን በእጇ አበሰችልኝ።
እኩሏን አወጣ። እመቤቴ ማርያም አድርገው ቆማጣ ስለ አንቺ ጋዜጣ ብላ እሳችሁ ልትቆምጦ ትምጣ ነው ድንቁርና። እና አንዲት ነገር ላሰማችሁ ደስ ብሎ ወይም ይቅር አይሻልም? ህዝቡ ትንሽ ነው። አዎ።
እንስማ እንስማ።
ችግር ያለ እንልጠዋለን። እንግዲህ 10 ባልሆነ በዚህ ቀን አይጎድም። ሰማይን ከምድር ከፍ ባደረገ በልዑል እግዚአብሔር አብ ስም ከዘመናት በፊት ከአብ ከመንፈስ ቅዱስ ጋር በነበረ በልዑል እግዚአብሔር ወልድ ስም ሰማይን በዘረጋ በልዑል እግዚአብሔር መንፈስ ቅዱስን በማመን ይቅርታቸውና ቸርነታቸው ከእኛ ጋር ለዘላለሙ በእውነት ይኑር። እንግዲህ የመድኃኔዓለም ክርስቶስ ሕማሙና የሞቱ ድርሳኑን እናገራለን። የኋሉ ታስረው በፍርድ አደባባይ ባቆሙት ጊዜ ከሚስቶቻቸውና ከጎልማሶቻቸው ጋር ዋዛ ፈዛዛ እያደረጉ ጎልማሶቻቸው ፋሲካን አድርገው እየተመገቡ ቡና ይጠጡ ነበር። ይህንም አድርገው ራሱን በእርጥብ በትር ይመቱት ነበር። ሥጋው አልቆ አጥንቱ እስኪታይ ድረስ 6666 ጊዜ ገረፉት። የእሾህ አክሊል ታጥቀው በራሱ ላይ ደፉበት። ቀይ ግምጃ ለበሱት። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ በእንጨት መስቀል ላይ ሰቀሉት። በዚህም ሰሙነ ሕማማት ተድላ ደስታ ያደረገ ወንዶችም ሴቶችም ቢሆኑ ቡና የሚያዘጋጁ ሴት እንድታፈላ የሚያዘጋጅ ቁማር እየተጫወቱ ጌታን ከሰቀሉ ከኢየሩሳሌም አለቆች ጋር ይፈረድባቸዋል፣ ከእነሱም ጋር ይታሰራሉ። ጌታችንም ኋላ ኋላ በግርማ መንግሥት በዳግም ምጽአት ስትመጣ ከሰቀሉ ሰዎች ጋር እፈርድባቸዋለሁ። ንስሐም ካልገቡ ሥጋዬን ደሜን አይቀበሉ፣ ወደ ቤተ ክርስቲያን አይግቡ። ይህን ትተው ንስሐ ቢገቡ ኃጢአታቸው ይሰረይላቸዋል ብላቸው በደላቸው ይደመሰስላቸዋል። ካህናት እናንተም ለእነዚህ ሰው ጠላ ሳይጠጡ አንድ ዓመት ንስሐ ስጧቸው። ቡና የሚጠጡ ሰዎች ካሉ የቡና ፍሬ እየጠጣ የጠጣ ቢኖር የቡና ፍሬ መጠጣቱን ካልተወ እስከ ዕለተ ሞቱ ድረስ ንስሐ የለም። ከልጅነትና ወደ ቤተ ክርስቲያን ከመግባት ይከልከል። በጎዳና ሲሄድ ያገኘ ካህን ቡና መጠጣቱን ሳይተው ለዚህ ሰው ንስሐ ቢሰጡ ያለ ጥርጥር የዚህ ካህን ስልጣን እስከ ሃይማኖቱ ድረስ በእጃችን የተያዘ ነው። በሥጋው በሞተ ጊዜ መቃብሩ ከቤተ ክርስቲያን በሰኮንድ 40 ክንድ ያህል ይራቅ። እናንተ ይህን ሰው በመቅረብ የልዑል እግዚአብሔር ቤት አታርክሱ። ከእርሱም ጋር የተባበሩ ክብሩ እንደሱ ነው። መድኃኔዓለም ከእርሱ ጋር ዕድል ፈንታ የለኝም አለ። ዳግመኛ እነግራችኋለሁ፣ ይህን ከሚያደርጉ ጋር አትተባበሩ። ዘወትር ፈቃደ ሥጋቸውን ከሚፈጽሙ ፈቃደ ነፍስን ከማያውቁ ከእነዚህ ሰነፎች ጋር አትወዳጁ። እናንተ ሰነፎች ቡና መጠጣትን ብትተዉት ምን ይጎልባችኋል? ምንስ ይጠቅማችኋል? አያጠግባችሁ፣ የልብ ድካም ያመጣባችኋል እንጂ ኃይል አይሆናችሁም። ከፍቅሩ ጽናት የተነሳ ጾምን ያሽራችኋል። ሰንበትንም ስትረግጡ ቀልጣችሁ ትቀራላችሁ። ወንጌላዊ ዮሐንስ የማያሰክር ቡና አልጠጣም ይላል። ዘወትር ይህን ቡና የሚጠጡ ጣዖት አምላኪዎች ብቻ ዛር የሰፈረባቸው ዲያብሎስ የሸናባቸው ናቸው። ዘወትር ተሰብስባችሁ የምትጠጡ እስኪ አስቡ። በሐሜት ስንት ሰው ገደላችሁ? ዳዊት በመዝሙር ባልንጀራውን ተሰውሮ የሚያማውን እሱን አሳድዳለሁ አለ። እናንተ ከመሰደዳችሁ በፊት ይሻላችኋል፣ ንስሐ ግቡ። ስለዚህ መድኃኒታችን አወገዘ። እንዴት ወይም እንዲያ ሲዘል የነበርከው ሁሉ ከዚህ በኋላ አብ ወልድ መንፈስ ቅዱስ አሉ። ሰዎች የጌቶቻችን የሥላሴን ነገር እወቁ። ስህተት ያለበት የሥጋችሁን ፈቃድ አትከተሉ። ከልዑል እግዚአብሔር የሚያርቅ የሚያፋቅራችሁን የጽድቅን መንገድ ተከተሉ። የመንፈስ ቅዱስ ልጃችሁንም አታግቡ። ከራሳችሁ ከልጆቻችሁ ጋር አስተካክላችሁ ውለዷቸው። ስትሞቱም ከልጆቻችሁ ጋር የጦት ልጅ ነው የሚባለው። ወርቃችሁና ብራችሁን ትውረስ፣ ለልጆቻችሁም አታድሉ። ይህን ቃላችሁን ተላልፎ የመንፈስ ልጁን ያገባ ጨው ያለበት ሳይበላ ጠላ ሳይጠጣ ከእንባና ከልቅሶ ጋር በ24 ሰዓት ውስጥ 909,000 አንዷንም አያረጋዊ 800 ስግደት እየሰገደ 7 ዓመት ንስሐ ይግባ። ይህን ያደረገ ይሰረይለታል። ይህን ካላደረገ ግን በእውነት ከሰቃያቸው ከአይሁድ ጋር አለቆች ጋር አንድ ነው፣ አይሰረይለትም፣ ጽድቅም አያገኝም። ዳግመኛ ከእርሱ ሰው ጋር የተገናኘ ዕድል ፈንታው ነው። ዛሬ በከንቱ የሚለማመድ ወጣቱ መጽሐፍ በልቡ ኃጢአትን የተመኘ በእውነት ራሱን ለኃጢአት አስገዛ። እንዲሁ ከከሃዲያን ጋር የተባበረ ያለ ሐሰት አንድ ሆነ። ካህን ወይም ዲያቆን ቢሆን ከሹመቱ ይሻር። ምእመን ከቤተ ክርስቲያን ቢሆን ከምእመናን አብ ወልድ መንፈስ ቅዱስ አሉ። የነፍሳችሁን ንጽሕና ጽድቅን ምጽዋትን ውደዱ። ተዘጋጅታችሁ ኑሩ። እናንተ ከጀመራችሁት እኛ እንፈጽማላችኋለን። ወደ ልዑል እግዚአብሔር መንግሥት ልትገቡ ከወደዳችሁ እሳትን ከተጎናጸፉ ከመላእክትና ከጻድቃን ጋር በመንግሥተ ሰማያት ብዙ ዋጋ እንድትቀበሉ ስለ ጽድቅ ብለው ለተሰደዱ ሰዎችም ቸሮች ሁኑ።
ወገብ ልቦናችሁን ታጠቁ፣ ራሳችሁን አዋርዱ፣ ራስን ያዋረዱ ይከብራሉና። ከንቱ ውዳሴን አትውደዱ፣ ወንድማችሁን እንደ ራሳችሁ አድርጋችሁ ውደዱ። መጽሐፍ ወንድምህን እንደ ራስህ አድርገህ ውደድ አለ እንዳለ እንዲሁ ለራሱ ከሚለምን ይልቅ ለወንድሙ የሚለምን ይበልጣል። በሃይማኖት የምትኖሩ እናንተ እርስ በርሳችሁ ተዋደዱ። ይህንን ስታደርጉ ስለ ወንድሞቻችሁ እስከ ሞት ድረስ ራሳችሁን ብትሰጡ እናንተ በእኛ ዘንድ ፈጽማችሁ ትመሰገናላችሁና ከእኛም ዘንድ መልካም ዋጋ ታገኛላችሁ። ዳግመኛ ወንድምን በቅዱሳን ዕለተ ሞታችሁን አስቡ። ጭንቅ የሆነ ወደ መቃብርና ወደ ሲኦል መውረድ እንዳለባችሁ አስቡ። ሃይማኖት ያለበት የጽድቅ ስራን ሃይማኖት መሰረት ናት። ምግባር ሕንጻ ነው፣ ግድግዳ ነው። እናንተም የመጽሐፉን ቃል ሰምታችሁ በንስሐ ብትመለሱ የቀደመ በደላችሁን አናስብባችሁም። ሰምታችሁ እግዚአብሔርን ብትተላለፉ ግን በነፍሳችሁ ይፈረድባችሁ ወደ ሲኦል ትወርዳላችሁ። ወደ ቀደመ ነገራችሁ እንመለስ። ያልተጠመቀ ወንድ ኮተቱ ብዙ ነው። ያልተጠመቀ ሴት ሳትጠመቅ ቢያገባ ሃይማኖቱን ካደ፣ ከእሷ ጋር ሰሰነ ማለት የሞተ እንደበላ ይቁጠረው። ሃይማኖት የሌለው ቶትም ነውና ሰሰነ እሷን ትቶ በንስሐ ጥምቀት ካልተጠመቀ አይጸድቅም። በባሕር ውስጥ ገብቶ ቁመት ቢያበዛ ንስሐ ካልገባ በዚህ ስራው በእኛ ዘንድ ፈጽሞ አይመሰገንም። ሰማይና ምድር ልናሳልፋቸው በመጣን ጊዜ ያን የሚመልስልን መልስ እናያለን። በዚህ ስራው ተገቢውን ፍርድ እንፈርድበታለን። ዳግመኛ ከነፍስ ልጁ ጋር የግብረ ሥጋ ግንኙነት የፈጸመ ሥጋውን እንደ ሰይጣን አደረገ፣ ከልጁም ጋር እንደተገናኘ ይቆጠራል። ልጅን ማግባት እንደማይገባው እንደዚህ አወገዙ። የዚህ ሰው ንስሐው ቀኖና ወደ ቤተክርስቲያን ሳይገባ 25 ዓመት ይሁን። ከውሃ ብቻ በቀር ጠላ ደረቅ ሳይጠጣ ደረቅ እንጀራ ይብላ። ይህን ያደረገ እንደሆነ ኃጢአቱ ይሰረይለታል። ሕገጋትን አውቆ ያልፈጸመ ግን ያለው እንዲህ ያለው ግን ካልተመለሰ ንስሐ የለውም። ከእርሱም ጋር በመብል መጠጥ በጸሎት የተገናኘ ጻድቅ ሰው ቢኖር እንበቀለዋለን። ለዚህ ንስሐ የሰጠው ካህን ቢኖር ስልጣኑ ከእጃችን የተገፈፈ ነው። ሰሌዳ ቁጥሩ የተገፈፈ መኪና እንደማይሽከረከር ስልጣኑ የተያዘ ካህንም ሊባርክ ሊያሳልም ሊቀድስ አይችልም። ከእነርሱም ጋር የጻድቃንና የሰማዕታትን መታሰቢያ ቢያደርጉ ከእርሱ ጋር የተደሰተ ምሕረት አይደረግበትም እንዳለ እንደ ዓለማዊ አረማዊ ይቆጠራል። ሳይመለስና ሳያምን ምጽዋት ቢያበዛ አይጸድቅም። በባለሟሎቼ እናንተ ግን በጋብቻ አንድ አትሁኑ። ከመናፍቃን ከከሃዲያን ወርቅና ብር ይህችን ዓለም ከሚወዱ ሰርግ ባደረጉ ጊዜ አትሂዱ። አቡነ መንፈስ ቅዱስ አሉት ለወጡ ሴት ሆይ በእውነት ልብ አድርጉ፣ መልካም ስራ ስሩ፣ እንደሚያርስ እንደሚዘራ ገበሬ ትጉ። የጽድቅ ስራን በሰማችሁ ጊዜ ፈጥናችሁ አድርጉ። ሁላችሁ ቅድም ሲነግሩን አባታችን ሐሰት ያለበት ክፋትን ለማድረግ ለምን ትደክማላችሁ? መልካም ማድረግን ውደዱ፣ በመንግሥተ ሰማያት እንድትከብሩ ሰላምን ተከተሏል። በብዙ ድካም ደክሞ የሚያርስ ገበሬ ይበለጽጋልና እናንተም እንደ ጽድቃችሁ መጠን ክብራችሁን ታገኛላችሁ። በእኛ ዘንድ እንድትወደዱ የጽድቅ ስራን ስሩ። ምክሩም ሁሉም አለ። ልዑል እግዚአብሔርም ስራ የልዑል እግዚአብሔርም ስራ በኃጢአትና በዝሙት ፍቅር ሥጋችሁን የሚያሳስት ሰይጣን እንዳያድርባችሁ ሐሳርንና ሞትን ከሚያመጣ ከኃጢአት ራሳችሁን ጠብቁ። እውነት እንላችኋለን ዝሙትን የሚወድ እርሱ የሰይጣን ባሪያ ነው። ለዓለም ዓለም ይቆየ። ታዲያ መጻሕፍት ብለው እንዲህ ብለው ከተናገሩ እንጣጥ እንጣጥ ማለት ከምን መጣ? አጋንንትማ ታዲያ ጉሮሮ ሲያዝ ከሰው ላይ ራስ ላይ ይውጣ። ቄሶችም ሰማችሁ፣ ጥንትም የሚፈራ አይደለም፣ ያስፋሽጋችኋል። ይቅርታ አቡነ በረካ ክፍላተ ስላቸው ከግብፅ ሲመላለሱ ኢትዮጵያ ቢያሰልሙ ዕፀ ሰቅራጢስ፣ ዕፀ ሰርጢስ፣ ዕፀ ኬክ ተብለው ሶስቱን መርዞች አመጡ። አንዱ ጥንብ ውሃ ነው፣ ዛፍ የሚታጨሰው ነው። አንዱ ፍየል የሚበላው መርዝ ነው፣ ጫት ነው። አንዱ ልብህን ያደነዘዘው ጤናህን የያዘው ዓይንህን የገነዘው እንደ ውሻ የሚያናክስህ ቡና ነው። ከዚህ በኋላ ጊዜው መከራ ያስተምረው ለማያምነው ሰምቶ ለሚድነው እግዚአብሔር ይሁነው።
አሜን አሜን።
መጽሐፎችን እንግዲህ ይህን ሁሉ ቀምመው ነሳቸው። አሁን ይህን ያነበብኩትን በዚህ በሳቸው መጽሐፎች ታገኙታላችሁ። ይህ ለምን መጽሐፍ በራሱ አይደለም ያለ አስተማሪ ያለ መምህር አስፈትቶ መብላት ማለት ነው። ሰው ቢጠይቁት ይፈራል። መጽሐፍ ሲጠይቁት ሁሉን ያብራራል። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና፣ ጌትነት ለዘላለሙ። እዚህ ላይ ማማተብ እኮ የለውም። ኢየሱስ ክርስቶስ ቅዱስ መላእክት የሆነ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ።
አሸናፊ ልዑል እግዚአብሔር እናቶ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ክርስቶስ ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መካተ ማእከል ሆይ ደስ ይበልሽ። ጸጋን የተመላሽ ማኅደረ መለኮት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚኦ ኢየሱስ ክርስቶስ ስራ ኃጢአቴ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት ልዑል እግዚአብሔር ይፍታ። በሰላም ያውለን። እንግዲህ የተከተላችሁ
ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን፣ እንማልድሻለን። ከአንደኛው ታድኚን ዘንድ ተማጽነንብሻል። ስለ እናትሽ ስለ ቅድስት ሐና ብለሽ፣ ስለ አባትሽ ስለ ቅዱስ ኢያቄም ብለሽ ድንግል ማኅበራችንን ዛሬ ባርኪልን። ድንግል ሀገራችንን ጠብቂልን። ድንግል ጸሎታችንን አሳርጊልን። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያምም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል። የባሪያይቱን መዋረድ አይቶአልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። እርሱም ብርቱ የሚሆን ታላቅ ሥራን አድርጓልና ስሙም ቅዱስ ነው። ለሚፈሩትም ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ አደረገ። በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው። ብርቱዎችንም ከዙፋናቸው አዋረዳቸው። የተዋረዱትንም ከፍ ከፍ አደረጋቸው። የተራቡትንም በቸርነቱ አጠገባቸው። ባለጠጎችንም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ። ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም ድረስ እንደተናገረ።
በሰንበት ክርስቲያን እሁድ የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋና። ሰባተኛ ክፍል። ከሴቶች ይልቅ ተለይተሽ የተባረክሽ ሆይ የተወደድሽ ተባልሽ። ከተለዩ የተለየች በውስጧም የኪዳን የሕግ ጽላት ያለባት የምትባይ ሁለተኛ ክፍል አንቺ ነሽ። ኪዳንም በእግዚአብሔር ጣቶች የተጻፉ 10ሩ ቃላት ናቸው። ያለመለወጥ ከአንቺ ሰው የሆነ መድኃኒታችን ኢየሱስ ክርስቶስ ደገኛ ስሙ የመጀመሪያ ስሙን አስቀድሞ በይወጣ ነገረን። ለአዲስ ኪዳንም አስታራቂ የሆነ በክቡር ደሙ ፈሳሽነት ወይም መፍሰስ ያመኑትን ንጹሕ የሆኑትን ወገኖች አነጻቸው። ቅድስት ሆይ ለምኝልን።
ለምኝልን። ሁልጊዜ ንጽሕት የሆንሽ አምላክን የወለድሽ እመቤታችን ሆይ ሁላችን ስለዚህ እናገንሻለን። ሰውን በሚወድ በጌታ ዘንድ ይቅርታ እናገኝ ዘንድ እንለምንሻለን። ወደ አንቺም እናጋልጣለን። የማይነቅዝ እንጨት የተቀረጸና በውስጧ በውጭ በወርቅ የተለበጠ ታቦት ያለመለየትና ያለመለወጥ ሰው የሆነ የእግዚአብሔርን ቃል ይመስልልናል። ይኸውም መለወጥ የሌለበት ንጹሕ መለኮት ነው። ከአብ ጋር የተካከለ ነው። ለንጽሕት በራሷ በሰራት በልዩ ጥበብ ያለ ወንድ ዘር እንደኛ ሆነ። መለኮቱ አዋህዶ ያለ ርኩሰት ባንቺ ሰው ሆነ። ቅድስት ሆይ ለምኝልን።
በእግዚአብሔር ስዕል የተሳሉ ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። ንጽሕት ሆይ ያለመለወጥ ከአንቺ ሰው የሆነው ቃል ኃጢአታችንን የሚያስተሰርይልንና አበሳችንን የሚደመስስልን ሆነ። ቅድስት ሆይ ለምኝልን።
የተሰወረ መና ያለብሽ ንጹሕ የወርቅ መሶብ አንቺ ነሽ። መናም ከሰማይ የወረደና ለዓለም ሁሉ ሕይወትን የሚያድለው ኅብስት ነው። ቅድስት ሆይ ለምኝልን።
ሁልጊዜ ብርሃንነት ያለውን ፋና የተሸከምሽ የወርቅ መቅረዝ አንቺ ነሽ። ይኸውም ፋና የዓለም ብርሃን ነው። ጥንት ከሌለው ብርሃንም የተገኘ ብርሃን ነው። ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው። ያለመለወጥም ከአንቺ ሰው የሆነው ነው። በመምጣቱም ሰው በመሆኑ በጨለማና በሞት ጥላ ውስጥ ለምንኖር ለእኛ አበራልን። በልዩ ጥበቡ ምስጢር በሥጋዊ የልቦናችንን እግር ወደ ሰላም መንገድ አቀናልን። ቅድስት ሆይ ለምኝልን።
ብሩክ ከቤተ መቅደስ ይዟት የወጣ የእሳትነት ያለው ፍም የተሸከምሽ የወርቅ ማዕጠንት አንቺ ነሽ። ፍም የተባለውም ኃጢአትን የሚያስተሰርይልን በደልን የሚደመስስልን ነው። ይኸውም ከአንቺ ሰው የሆነውና ራሱን መስዋዕት አድርጎ ያሳረገ የእግዚአብሔር ቃል ነው። ቅድስት ሆይ ለምኝልን።
የእግዚአብሔርን ቃል የወለድሽ መልካሟ እርግብ ማርያም ሆይ ደስ ይበልሽ። ከሴት ስር የወጣሽ መዓዛሽ ያማረ አበባ አንቺ ነሽ። ቅድስት ሆይ ለምኝልን።
ሳይተክሏትና ውሃ ሳያጠጧት የለመለመች የአሮን በትር ነበረች። ያለ ዘር ሰው ሆኖ ያዳነን እውነተኛ አምላካችን ክርስቶስን የወለድሽልን ሆይ አንቺ እንደ እርሷ ነሽ። ቅድስት ሆይ ለምኝልን።
ጸጋን የተመላሽ ሆይ በቅዱሳን ሁሉ ይልቅ ትለምኝልን ዘንድ ለአንቺ ይገባል። አንቺ ከሊቃነ ጳጳሳት ትበልጫለሽ፣ ከነቢያትም ከመምህራንም ትበልጫለሽ። ከሱራፌልና ከኪሩቤል ግርማም የሚበልጥ የመወደድ ግርማ አለሽ። በእውነት የባሕርያችንም መመኪያ አንቺ ነሽ። ለሰውነታችንም ሕይወትንም የምትለምኝ ነሽ። ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስም ለምኝልን። እርሱም በማመን በቀናች ሃይማኖት ያጸናን ዘንድ ይቅርታውና ምሕረቱን ይሰጠን ዘንድ በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ ቅድስት ሆይ ለምኝልን።
ከእናታችን ከቅድስተ ቅዱሳን ከድንግል ማርያም በረከተ ረድኤት ያሳትፈን። የምንጸልየውን ጸሎታችንን እግዚአብሔር አምላክ ጸሎተ ቅዱሳን አስቦ ይቀበለን። ከበዓሉ በረከተ ረድኤት ያሳትፈን። በቸርነቱ በምሕረቱ በዚህ በጸሎታችን ቁመታችንን ልመናችንን እግዚአብሔር አምላክ ይቀበልልን። አቡነ ዘበሰማያት።
አንቀጸ ብርሃን ኢትዮጵያዊ ቅዱስ የደረሰው የአምላክነት ምስጋና ለእውነተኛ ፈራጅ ለአምላክነት ምስጋናና አገልግሎት ይገባታል። ቅድስት ሆይ ብፅዕት ነሽ፣ የተመሰገንሽና የተባረክሽ ነሽ፣ የከበርሽና ከፍ ከፍ ያልሽ ነሽ። የብርሃን መውጫ የሕይወት መሰላል ነሽ። አምላክን የወለድሽ እመቤታችን ድንግል ማርያም ሆይ ከተለየ የመለኮት ማደሪያ ነሽ። ከፍጥረት ሁሉ ይልቅ የተባረክሽ ሆይ አብ የወደደሽ ወልድ ያደረብሽ መንፈስ ቅዱስ ያረፈብሽ የጸለለብሽ ተዋብሽ፣ በምድር ላይም ከፍተኛ አርያም የሆንሽ ከሰማይ በላይ ያለ የልዑል ስፍራ ምትክ አንቺ ነሽ። ቅዱሳን ነቢያት፣ ካህናትና ነገሥታት ያንቺን ምሳሌ አድርገው በውስጧ የኪዳን ሕግ ጽላት ያለባት ቅድስተ ቅዱሳን ከተለየ የተለየችውን ሰሩ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
የአምላክ ልጅ ከአንቺ ሰው ስለመሆኑ ስለ አንቺም ከምድር ወደ አርያም ወደ መንግሥተ ሰማያት የቀረብን ሆን። በአንቺና በልጅሽ ስም የቀረብን ሆን። አስሩ ቃላት በጣቶቹ የተጻፉ የፍጥረት ሁሉ ጌታ ያውም የአምላክ ልጅ በማኅፀንሽ አደረ። አብ በስልጣኑ አጸናሽ፣ መንፈስ ቅዱስም ጸለለብሽ አነጻሽ፣ የልዑል ኃይልም አጸናሽ። ኢየሱስም ያንቺን ሥጋ ለበሰ። በታላቅ ቃል ጮኾ ማንም የተጠማ ቢኖር ወደ እኔ መጥቶ ይጠጣ፣ መጽሐፍ እንደተናገረው የሕይወት ውኃ ከሆዱ ይፈልቃል አለ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
አብ አስቀድሞ የወጣ ነገር የወጣ የተባሉ በእግዚአብሔር ጣቶች የተጻፉ አስርቱ ቃላት ናቸው። ልጅህ ጌታችንና መድኃኒታችን ኢየሱስ ክርስቶስ አንተ ብቻ አባት እንደሆንክ እርሱም ብቻ ልጅህ እንደሆነ አስተማረን። እንዲሁም በሰማይና በምድር አባት የለውም ብለን እናምናለን። መምጣቱን ከአባቱና ከእውነት መንፈስ ቅዱስ ጰራቅሊጦስ በስተቀር የሚያውቅ ሳይኖር ከሰማይ ወረደ ብለን እናምናለን። በማኅፀንሽ አደረና 9 ወር በሰማይ ለእግዚአብሔር ይሁን፣ በምድርም ላይም ሰላም በሰውም እርሱ በሚፈቅደው እያሉ አመሰገኑ። እረኞችም በቤተልሔም ካዩትና ከሰሙት የተነሳ አደነቁ። የጥበብ ሰዎች ብልሆች ሰዎች ለዚህ ሊሰግዱና አንቺን ሊያገለግሉ ኮከቡን አይተው ከሩቅ አገር መጡ። ከምስራቅ ጀምሮ መርቶ እስከ ቤተልሔም ያደረሳቸው ያ ኮከብ አንቺ ከሕፃንሽ ጋር ባለሽበት ቦታ ላይ ቆመ። እነዚያ ብልህ ሰዎች አይተው በታላቅ ደስታ ደስ ተሰኙ። ወደ እርሱ ወደ ሕፃንሽም ገቡና በፊቱ ቆሙ። በምድር ላይም ወድቀው ሰገዱለት። ሳጥናቸውንም ከፈቱና ወርቅ፣ ዕጣን፣ ከርቤን እጅ መንሻ አድርገው አገቡለት። የወገኖችህን ልመናቸውንና መስዋዕታቸውን ትቀበል ዘንድ ኃጢአታቸውንም ታስተሰርይላቸው ዘንድ የመጣ አምላካችን ሆይ እጅ መንሻ ገባንልህ፣ ለከበረ ስምህም ከአንተ የተገኘውን ዕጣን አቀረብንልህ አሉት። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኚ።
ከንጹሐን ይልቅ ንጽሕት የሆንሽ አንቺ ነሽ። ከማይነቅዝ እንጨት እንደተሠራ በወርቅ እንደተጌጠና ዋጋው ብዙ በሆነ በሚያበራ ዕንቁ እንደተለበጠ ታቦት በቤተ መቅደስ ውስጥ የኖርሽ የተመረጥሽ ድንግል ነሽ። እንዲሆንሽ በቤተ መቅደስ ውስጥ ኖርሽ። መላእክትም ዘውትር ምግብሽን ያመጡ ነበረ። መላእክትም እየጎበኙሽ እንዲህ 12 ዓመት ኖርሽ። መጠጥሽም የሕይወት መጠጥ ነበረ፣ ምግብሽም የሰማይ ህብስት ነበረ። አባትሽ ዳዊት በመሰንቆ አመሰገነ። በትንቢት መንፈስ በመንፈስ ቅዱስ በገና እየደረደረ እንዲህ ብሎ ዘመረ። ልጄ ሆይ ስሚ፣ ጆሮሽንም አዘንቢ፣ ሕዝብሽንና የአባትሽን ቤት እርሺ። ንጉሥም ውበትሽን ይወዳል፣ እርሱም ጌታሽ ነውና ለእርሱም ስገጂ ሰግጃለሽ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ከንጹሐን ካልበደሉ መላእክት የሆነና በደል የሌለበት በሁሉ ጌታ ፊት የሚቆም ከደጋጎቹ መላእክት ወገን የሆነ መልአኩ ገብርኤል አበሰረሽ፣ እንዲህም አለ፦ ጸጋ ያገኘሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ይልቅ የተባረክሽ ነሽ። የሁሉ ገዢ በሆነ በእግዚአብሔር ዘንድ ባለሟልነትን አገኘሽ። እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ነው፣ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክም የአባቱን የዳዊት ዙፋን ይሰጠዋል፣ ለዘላለም የያዕቆብ ወገን ይገዛል፣ ለመንግሥቱም ፍጻሜ የለውም። መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጸልልሻል። ከአንቺ የሚወለደው ቅዱስ ነው። ቅድስት ሆይ ከአንቺ የተወለደው ይቅርታውን ያድለን ዘንድ ለምኝልን።
የንጽሕና አዳራሽና ከተለዩ የተለየሽ መቅደስ አንቺ ነሽ። የብርሃን መጋረጃና የማይመረመር የክብር አንድም የጌትነት ዙፋን አንቺ ነሽ። ቅድስት ማርያም ሆይ መንፈስ ቅዱስ መጥቶ ስላደረብሽና የልዑል ኃይልም ስለጸለለብሽ ቅድስተ ቅዱሳን አንድም ከተለዩ የተለየሽ በሆነ መቅደስ መሰልንሽ። የብርሃን መጋረጃ ነሽ ማለታችን ግን ያው ቃል የሆነ መድኃኒታችን ኢየሱስ ክርስቶስ በማኅፀንሽ ስለተሰወረ ነው። ይኸውም በላይ ያለ የሁሉ ጌታ ነው። መላእክት የመላእክት አለቆች መላእክት እና የመላእክት አለቆች መናብርትና ስልጣናት አጋዕዝትና ኃይላት ሊቃናትና መኳንንት የሚያመሰግኑት ነው። ልጅሽንም በዚህ ዓለም በወለድሽው ጊዜ ዓይኖቻቸው ብዙዎች የሆኑ ኪሩቤልና ክንፎቻቸው ስድስት የሆኑ ሱራፌል በበረቱ ጋረዱልሽ። የብርሃን ደመናዎችም ከበቡሽ። የመላእክት አለቆች የመላእክት ሰራዊትና የሰማይ ጭፍሮች በመፍራትና በመንቀጥቀጥ በፊትሽ ቆሙ። በዚህ ዓለም ኪሩቤልና ሱራፌል በሰማይ ካለው ምስጋናቸው ወይም ከቀድሞ ምስጋናቸው ወገን ባልሆነ በሌላ አንድም በአዲስ ምስጋና አመሰገኑሽ። ፍጥረት ሁሉ ሰብስቦ የያዘና ፍጥረቱን ሁሉ የሚመግብ ጌታቸው በብብትሽ አንድም በክንድሽ ተቀመጡ። ጡትሽን እንደ ሕፃን ሲጠባ ባዩ ጊዜ ባሪያን ፈለጉና በዚህ ዓለም እንደ ቀድሞ ከአባቱና ከመንፈስ ቅዱስ ጋር አገኙ።
አገኙት። የጌታ ትሕትናውን ባዩ ጊዜ ዓይኖቻቸው ወደ ላይ ወደ አርያም ከፍ ከፍ አደረጉ። ክንፎቻቸውንም ዘርግተው ለሁሉ ጌታ ለአንተ በሰማይ ምስጋና ይገባሃል እያሉ ጌታቸውን አመሰገኑ። ዳግመኛ በዋሻ በጎል ውስጥ አንቺን ከሕፃንሽ ጋር አይተው በምድር ላይ ሰላም፣ አንድም ፍቅር፣ አንድነት ሆነ አሉ። ከአንቺ የነሳውን እኛን ሥጋ ለብሰው ባዩ ጊዜ ሰውም ምንኛ ወደደው ብለው ሰገዱለት። ነቢዩ ዳዊትም እንዲህ ብሎ ትንቢት ተናገረ። እግዚአብሔር በሰማይና በማደሪያ ቦታ ሆኖ በምድር ወደሚኖሩት ሁሉ ተመለከተ። የሰው ልጅ ሁሉ አየ። ንጉሥ ውበትሽን ወደደ። ዘላለም ማረፊያ ይህች ናት፣ መርጫታለሁና በእርሷም አድራለሁ አለ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
የተለየሽና ደግ የሆንሽ የተመሰገንሽና የተባረክሽ የከበርሽና ከፍ ከፍ ያልሽ ሆይ የሕይወት ኅብስት ባለበት በወርቅ መሶብ መሰልንሽ። የሕይወት ኅብስት ይኸውም በቀኙ ካሉ ጻድቃን ጋር እርሱን ለሚያምኑ በሃይማኖትና ፈቃደኛ በሆነ ልብ ከእርሱ ለሚበላ ሁሉ ሕይወትን የሚሰጥ ከሰማይ የወረደ ነው። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
የብልሃተኛ እጅ ያልሰራት በውስጧም መብራት የማያበሩባት የወርቅ መቅረዝ አንቺ ነሽ። ራሱ ያ ብርሃን ያበራባታል እንጂ ከብርሃን የተገኘ ብርሃን ወደ አንቺ መጥቶ አደረ። በአምላክነቱም በዓለም ሁሉ አበራ፣ ጨለማን ከሰዎች ላይ አራቀ። እኔ የዓለም ብርሃን ነኝ፣ በብርሃኔ እመኑ፣ ብርሃን ሳለላችሁ ተመላለሱ ብሎ በሚያድን ቃሉ አዳነን። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ከሁሉ ጌታ የተገኘ ሁሉ ጌታ፣ ከብርሃን የተገኘ ብርሃን፣ በእውነተኛ ሁሉ ጌታ በባህሪ አምላክ ከእውነት የተገኘ እውነተኛ የሁሉ ጌታ የተወለደ እንጂ የተፈጠረ አይደለ፣ በሕልውና በአኗኗር ከአባቱ ጋር የተካከለ በሰማይና በምድር ያለው ሁሉ በእርሱ የተፈጠረ እኛን ሰዎቹን ስለማዳን የወረደው ክርስቶስ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ። በመምጣቱም አበራልን፣ ፍጹም ደስታንም አበሰረን፣ ነገረን፣ ወደ አባቱም አቀረበን፣ አስታረቀን፣ ወደ ሕይወት ጎዳና መራን፣ የዘላለም ሕይወትንም ጎዳና መራን፣ የዘላለምም ሕይወትንም ሰጠን። ነቢዩ ኢሳይያስ እርሱን በማመን ከሕጉ የተነሳ በትንቢት እያደነቀ ሕግን በምድር ላይ ብርሃን ሆነ አለ። አረጋዊ ካህንና የእግዚአብሔርን ትእዛዝ የጠበቀ ጻድቅና ንጹሕ ዘካርያስ ፈጽሞ አደነቀ። መናገርም ጀመረና እንዲህ አለ። አምላካችን በይቅርታውና በምሕረቱ በአርያም በሕልውና ሆነ ጎበኘን። በጨለማና በሞት ጥላ ውስጥ ለሚኖሩት ብርሃኑን ይገልጥላቸው ዘንድ ተወለደ። ይቅርም ይለን ይምረን ዘንድ እግሮቻችንን ወደ ሰላም መንገድ አቀናልን። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
እመቤታችን ሆይ የቅዱሳንና የምእመናን ሁሉ ጸሎት በማዕጠንታቸው ከምድር ወደ ሰማይ በሚያሳርጉ በሰማያውያን ካህናት አለቆች እጆችሽ ውስጥ ባለው የወርቅ እንመስልሻለን። እንዲሁም ስምሽን በመጥራት የሰው ልጆችን ልመና ወደ ልጅሽ በወልድ ወመንፈስ ቅዱስ ያሳርጋሉ። የወገኖችሽንም ኃጢአት ታስተሰርይ ዘንድ ከአብ ከወልድ ከመንፈስ ቅዱስ ተፈቅዶልሻል። በሰዎች ልጆች ላይ የዘላለም ሕይወት ድልድይ ትሆኚ ዘንድ የዓለም ሁሉ መድኃኒት ሆይ ለምእመናን ወገኖችሽ መድኃኒታቸው ልትባይ ይገባሻል። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
አንቺ የተባረክሽ ዕፅ ነሽ፣ የሕይወትና የደህንነት ዕፅ ነሽ። በገነት ውስጥ ባለ የሕይወት ፈንታ በዚህ ዓለም የሕይወት ዕፅ ሆንሽ። ፍሬሽም የሕይወት ፍሬ ነው። በሚወዱት በሚያውቁት በዓለም ሰዎች ዘንድ የሚሸት መልካም መዓዛ ያለው አበባ ከአንቺ ታየ። ይኸውም ከርቤና ሰሊክ የተባሉ ሽቶች በልብሶችሽ ላይ አሉ ብሎ በበገና ነቢዩ ዳዊት ትንቢት የተናገረልሽ ነው።
አባትሽ ሰለሞንም የአፍንጫሽ መዓዛ እንደ ነጭ ዕጣን መዓዛ ነው አለ። እቴ መራቴ ሙሽራዬ የታጠርሽ ተክል ነሽ፣ መንገድሽም የታጠረች ተክል የታተመች ጉድጓድ ናት። ከሽቱ ቅመም ጋር ሽቱ አለሽ። ቁ የሚባል ሽቱ ናርዶስ ከሚባል ሽቱ ጋር አለሽ። ናርዶስ የሚባል ሽቱ መጽርዕ ከሚባል ሽቱ ጋር አለሽ። ከጺመታት ቀናንሞስ የተባሉ ሽቶች ከደጋ ሽቶች ጋር አሉሽ። ከሽቶች ሁሉ የሚበልጡ ከርቤና አሉ የሚባሉ ሽቶች ከእነዚህ ሁሉ ሽቶች ጋር አሉሽ። የገነት ፈሳሽ ሆይ ከደግ የሚፈስ የሕይወት ውሃ መገኛ ነሽ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ለምኝልን። ሳይተክሏትና ውሃ ሳያጠጧት የለመለመች የአሎን በታች በቤተ መቅደስ ነበረች። ለካህናት ዝግጁ ያደርጋት ነበረች። አንቺ በቅድስናና በንጽሕና ጸንተሽ እንደ እርሷ በቤተ መቅደስ ኖርሽ። ከቤተ መቅደስም በክብር በታላቅ ደስታ ወጣች። በእውነት የሕይወት ፍሬ የሆነ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከአንቺ ተገኘ። ቅድስት ሆይ ከመልአኩ እንደተረዳሽው ከወንድ ያለመገናኘት ልጅንም አገኘሽ። መልአኩ መንፈስ ቅዱስም መጥቶ ያድርብሻል፣ የልዑልም ኃይል ይጸልልብሻል ብሎ ነግሮሽ ነበርና። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ልጅሽ ይቅርታውን ያድለን ለምኝልን። ጸጋን የተመላሽና የደስታ ምክንያት ሆይ በልጅሽ ስም ላመኑ ለእኛ ለወንዶችና ለሴቶች አገልጋዮች ትለምኚልን ዘንድ ይገባሻል። ይልቁንም ዓይኖቻቸው ብዙ ከሆኑ ከኪሩቤልና ክንፎቻቸው ስድስት ከሆኑ ከሱራፌል ግርማ የሚበልጥ የመወደድ ግርማ አለሽ። እነዚያ ፊታቸውን ይሸፍናሉ፣ እግሮቻቸውንም የትምህርተ መስቀል አምሳያዎች ናቸው። ከልጅሽ መለኮት ከሚወጣው እሳት ይድኑ ዘንድ አንቺ ግን ለመለኮት ማደሪያ ሆንሽ። የመለኮት ባህሪ አላቃጠለሽም። የእሳትነት ነበልባልን የተሸከምሽ የመለኮት ባህሪ አላቃጠለሽም። ሙሴ እንጨትነቷ በእሳት ሳይቃጠል ያያት ዕፀ ጳጦስን መሰል ሁለንተና ፍጹም እሳት የሆነ የኃያላን ጌታ እንደ ዕፀ ጳጦስ አላቃጠለሽም። የክርስቲያን ወገኖች በእውነት መመኪያ የሆንሽ አንቺ ነሽ። የአምላክ ልጅ ከአንቺ ሰው ስለመሆኑ በአንቺም ከምድር ወደ አርያም የቀረብን ሆን በጸሎትሽ ለሚያምኑ ምሕረትን የምታሰጪ ሆይ ለነፍሳችን ሕይወት የምትለምኝ ነሽ። ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምኝልን። እርሱን አባቱን መንፈስ ቅዱስን በማመን በቀናች ሃይማኖት ያጸናን ዘንድ ይቅርታውንም ምሕረቱን ይሰጠን ዘንድ በምሕረቱም ብዛት ኃጢአታችንን ያስተሰርይልን ዘንድ የሁሉ ጌታ ልዑል ሆይ ምስጋና ይገባሻል። ዛሬም ዘወትርም ለዘላለሙ ምስጋናና ክብር ለአብ ለወልድ ለመንፈስ ቅዱስ ይገባል፣ አሜን። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። በሶርያዊ በቅዱስ ኤፍሬምና በኢትዮጵያዊ በቅዱስ ያሬድ ላይ ያደረ አምላክን የወለደች እመቤታችን ድንግል ማርያም ልመኗ ክብሯ የልጇም ቸርነት ከወዳጇ ከሕዝበ ክርስቲያን ጋር ከሀገራችን ከኢትዮጵያ ጋር ለዘላለሙ ጸንቶ ይኑር አሜን። የወደሰዋ ማርያም በመላእክት ውስጥ ያመሰግኗታል። አባታዋ ለአንቺ ምስጋና ይገባሻል እያሉ ቃልን ተቀበይ አላት። ከአንቺ ዘንድ ይመጣልና በማኅፀንሽም ያድራል። እንዴት ከዳዊት አደረ? እንደ ምስኪን ከሰማየ ሰማያት ወርዶ የእርሷን ባህሪ ባህሪ አድርጎ ተወለደ። በስድስተኛው ወር ገብርኤል ከእግዚአብሔር አብ ዘንድ ተላከ። ከአንዲት ሀገር ናዝሬት በሚያክል ለዮሴፍ እጮኛ ከሆነች ከድንግል ዘንድ የዚች የድንግል ስሟ ማርያም። መልአክም ወደ እርሷ ገብቶ እንዲህ አላት፣ ደስታ ይገባሻል፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆኗልና ከሴቶች ይልቅ አንቺ ብርክት ነሽ። ከቃሉ አነጋገር አይታ ደነገጠች፣ እንዲህም አለች፣ እንዲህ ያለ የምስጋና እጅ መንሻ ይደረግልኛል።
መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና። እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ የእግዚአብሔር ልጅ ይባላል። እግዚአብሔር አምላክም የዳዊት የአባቱን ዙፋን ይሰጠዋል። እርሱም በያዕቆብ ወገን ለዘላለሙ ይነግሣል፣ መንግሥቱም አያልፍም። ማርያምም መልአኩ እንዲህ አለችው፣ ይህ ነገር እንደምን ይሆንልኛል? እንዲያም መልአኩም እንዲህ አላት፣ መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይልም ያድርብሻል። ይህም የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው። እነሆ ኤልሳቤጥ ከአንቺ ወገን ከሸመገለች ካረጀች በኋላ ጸነሰች፣ ልጅም አገኘች። እነሆ 6 ወር ሆነ መካን ሲሏት ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩ እንደ ቃልህ ይደረግልኝ፣ እኔ ለእግዚአብሔር። መልአኩ ገብርኤል ማርያም ድንግል ላንቺ ወላዲተ አምላክ ቅድስት ነሽና የመለኮት ማደሪያ ነሽና የተሸለመሽ ድንኳን ነሽና የመላእክት እህት የሕዝብ ሁሉ እናት ነሽና የሁሉ እመቤት ማርያም የሁሉ ፍቅረኛ ማርያም ልዑል ማደሪያ ትሆኚ ዘንድ መርጦሻልና በወርቅ የተሸለምሽ የርግብ ክንፍ በብር ያጌጥሽ ጎኖችሽ በወርቅ አመልማል የተሸለሙ ላንቺ የምስራቅ ደጃፍ የብርሃን እናቱ ላንቺ ከፀሐይ ሰባት እጅ የምታበሪ ክብርሽ ከአድባራቱ ሁሉ ከፍ ከፍ ያለ ላንቺ ማርያም ሆይ ከተመረጡ የተመረጥሽ ከተከበሩ የተከበርሽ ላንቺ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን ያድነን ዘንድ በአባቱ ምስጋና ከቅዱሳን መላእክቶች ጋር በመጣ ጊዜ ጻድቃንን በቀኙ ኃጥአንን በግራው ባቆመ ጊዜ እኛን ከሰማዕቱ እስጢፋኖስ ከመጥምቁ ዮሐንስ ጋር ከሁሉ ቅዱሳን ከሰማዕታት ጋር ያቆመን ዘንድ ለምኝልን። ለዓለም ዓለም አሜን። ለዘላለሙ ይቅር ይበለን።
ጸሎታ ለማርያም ወስለታ ያድኅነነ እማትወልዳ ጸሎታ ለማርያም ወስለታ ለፓትርያርክነ አቡነ ማትያስ ይቀቦ እማትወልዳ ጸሎታ ለማርያም ወስለታ ለሊቀ ጳጳስነ አቡነ አትናቴዎስ ይቀቦ እማትወልዳ ጸሎታ ለማርያም ወስለታ ለነፍሳተ ሙታን ያድኅን እማትወልዳ ጸሎታ ለማርያም ወስለታ ለሕዝበ ክርስቲያን ይቀቦ እማትወልዳ ጸሎታ ለማርያም ወስለታ ለማኅበርነ ይቀባ እማትወልዳ ጸሎታ ለማርያም ወስለታ ለሀገሪትነ ኢትዮጵያ ይቀባ እማትወልዳ። ማርያም ንጽሕት ወእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ለነ ኃጢአትነ። እመቤታችን ቅድስት ድንግል ማርያም ሆይ ከልጅሽ ከወዳጅሽ በለመነው ልመና አንቺ የእኛን ልመና ሳትርገሽ አስታርቂን። አቤቱ የቅዱሳን አምላክ ሆይ ስለ እናትህ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለህ ማረን፣ ይቅር በለን። ጸሎታችን ልመናችንን ተቀበለን። በሰላም እንዳዋልከን በሰላም አሳድረን። ከበዓሉ በረከት ረድኤት እንሳተፍ ዘንድ በበዓሉም 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር አምላክ ይርዳን። ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። በጸለይነው ጸሎት ሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ጦርነቱን መዓቱን ከሀገራችን ያስወግድልን። የታመሙትን በአልጋ ቁራኛ በደዌ ዳኛ ያሉትን በእስራት በመከራ በችግር ውስጥ ያሉትን ሕዝበ ክርስቲያንን እግዚአብሔር አምላክ በቸርነቱ ይጎብኛቸው። እኛንም ወደዚች ቦታ ወደ ቀደሰ ቦታ ያመጣ እግዚአብሔር አምላክ በቸርነቱ በምሕረቱ በመካከላችን ያልተገኙት በጸሎት አስቡን ያሉትን እናት አባቶቻችን ወንድም እህቶቻችን ለእኛ ሊሰጠው ካሰበው እጥፍ ድርብ በረከት ያድላቸው። አሜን። አባታችን
መንግሥትህ ትምጣ፣ ፈቃድህ።
አቤቱ ወደ ፈተና አታግባን ከሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላም ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔርና ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
የዳዊት መዝሙር መዝሙር 50። አቤቱ እንደ ቸርነትህ መጠን ማረን፣ እንደ ምሕረትህም ብዛት መተላለፋችንን ደምስስ። ከበደላችን እጠበን፣ ከኃጢአታችንም አንጻን። ኃጢአታችን ሁልጊዜ በፊትህ ነውና አንተን ብቻ በደልን፣ በፊትህም ክፋትን አደረግን። በቸርነትና ጽድቅህ ዘንድ በፍርድህ ንጹሕ ትሆን ዘንድ እነሆ በዓመፃ ተፀነስን፣ እናታችን በኃጢአት ወለደችን። እነሆ እውነትን ወደድህ፣ በማይታይ ስውር ጥበብን አስታወቅኸን። በሂሶጵ ቆርጠን እንነጻማለን፣ እጠበን ከበረዶም ይልቅ ነጭ እንሆናለን። ሐሴትና ደስታን አሰማን፣ የሰበርካቸው አጥንቶቻችን ደስ ይላቸዋል። ከኃጢአታችን ፊትህን መልስ፣ በደላችንን ሁሉ ደምስስልን። አቤቱ ንጹሕ ልብን ፍጠርልን፣ ቀናውንም መንፈስ በውስጣችን አድስ። ከፊትህ አትለየን፣ ቅዱሱን መንፈስ ከእኛ ላይ አትውሰድብን። የማዳንህን ደስታ ስጠን፣ በጽኑ መንፈስም ደግፈን። ለሕግ ተላላፎች መንገድን እናስተምራለን፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒታችን አምላክ እግዚአብሔር ሆይ ከደም አድነን፣ ከደም አድነን። አንደበታችን በአንተ ጽድቅ ትደሰታለች፣ አፋችን ምስጋና ይናገር ዘንድ አቤቱ ከናፍሮቻችንን ክፈት። መስዋዕትንስ ብትወድ በሰጠን ነበር፣ የሚቃጠለውን መስዋዕት ደስ አያሰኝህም። የእግዚአብሔር መስዋዕት የተሰበረ መንፈስ ነውና፣ የተሰበረውና የተናቀውን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ በኢየሩሳሌም ቅጥሮችን ስራ። የጽድቁን መስዋዕት መባውንም የሚቃጠለውን መስዋዕት በወደድህ ጊዜ ያን ጊዜ በመሠዊያ ላይ ፍሪዳዎች ይሰዋሉ። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን።
እግዚአብሔርን አመስግኑ ቸር ነውና፣ የአማልክትን አምላክ አመስግኑ፣ የጌቶችን ጌታ አመስግኑ። እርሱ ብቻውን ታላቅ ታምራትን ያደረገ፣ ሰማያትን በብልሃት የሠራ፣ ምድርን በውኃ ላይ ያጸና፣ ብቻውን ታላላቅ ብርሃናትን የሠራ፣ ለፀሐይ ቀንን ያስገዛ፣ ለጨረቃና ለከዋክብትም ሌሊትን ያስገዛቸው፣ ከበኩራቸው ጋር ግብፅን የመታ፣ እስራኤልንም ከመካከላቸው ያወጣ፣ በጸናች እጅ በተዘረጋችም ክንድ ቀይ ባህርን በየክፍሉ የከፈለ፣ እስራኤልንም በመካከሉ ያሳለፈ፣ ፈርዖንና ሰራዊቱን በቀይ ባህር የጣለ፣ ሕዝቡን በምድረ በዳ የመራ፣ ታላላቅ ነገሥታትን የመታ፣ ብርቱዎችንም ነገሥታት የገደለ፣ የአሞራውያንን ንጉሥ ሴዮንን፣ የባሳንን ንጉሥ ዐግን ምድራቸውን ርስት አድርጎ የሰጠ፣ ለባሪያው ለእስራኤል ርስት እኛን በመዋረዳችን አስቦናልና ከጠላቶቻችንም እጅ አድኖናልና። ለሥጋ ሁሉ ምግብን የሚሰጥ የሰማይን አምላክ አመስግኑ። የሰማይን አምላክ አመስግኑ። የሰማይን አምላክ አመስግኑ። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን።
አምላከ ዳዊት፣ አምላከ ሙሴ፣ አምላከ ነቢያት፣ አምላከ ሰለሞን ጸሎታችን ልመናችንን ተቀበለን። በቸርነት በምሕረት ጉባኤውን ትባርክ ዘንድ ጸሎታችን ልመናችን ቁመታችን እንድትቀበለን። አቡነ ዘበሰማያት ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጢአትነ። ሰላም አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ የሀሉ ምስለ ኩልነ ለእግዚእነ ኢየሱስ ክርስቶስ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ዑራኤል መሐረነ ክርስቶስ። በእንተ ዑራኤል መሐረነ ክርስቶስ። በእንተ ዑራኤል መሐረነ ክርስቶስ። ኪርያላይሶን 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 ኤሎሄ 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 ኦ አምላክ ኦ አምላክ ኦ አምላክ ኦ ክርስቶስ ኦ ክርስቶስ ኦ ክርስቶስ ያድኅነነ እምመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እምመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
አቤቱ አቤቱ ብለን በፊት ወድቀን ስንለምን ጸሎታችን ምህላችንን ተቀበለን። ጸሎተ ቅዱሳን ጸሎተ ጻድቃን የተቀበልክ አምላክ የእኛንም ልመናችንን ጩኸታችንን ትቀበለን ዘንድ እንለምንሃለን። በቸርነትህ በምሕረትህ ኃጢአታችን ሁሉ ደምስስልን። በይቅርታ በምሕረትህ ጎብኘን። ጸሎተ ቅዱሳንን ጸሎተ ጻድቃንን የተቀበልክ አምላክ በምሕረትህ በቸርነትህ በመካከላችን ተገኝተህ የእኛንም ጸሎት ልመና ተቀበለን። ቀሪውን ሰዓት ባርክልን፣ የታመሙትን ማርልን፣ የሞቱትን በአብርሃም በይስሐቅ እቅፍ አኑርልን። በጸሎት አስቡን አትርሱን ያሉትን እናት አባቶቻችን ወንድም እህቶቻችንን ልጆቻችንን ጨምሮ በቸርነትህ በምሕረትህ ጎብኛቸው፣ ከክፋት ሁሉ ጠብቃቸው። ሀገራችን ኢትዮጵያ ዳር ድንበሯን እሳት መሀሏን ገነት አድርገህ ጠብቅልን። ሰላሙን፣ ፍቅሩን፣ አንድነቱን አድልልን። ሕዝበ ክርስቲያንን ባርካቸው፣ ቀድሳቸው። በችግር በመከራ ውስጥ ያሉትን ሕዝበ ክርስቲያን ጎብኛቸው። ሰላሙን፣ ፍቅሩን፣ አንድነቱን አድላቸው። የሁላችን ልመና እግዚአብሔር አምላክ ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል፣ ስለ ቅዱስ ዑራኤል ብለህ ከሁሉም ይልቅ ስለ እናታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለህ ተቀበለን። የእናታችን የቅድስተ ቅዱሳን የድንግል ማርያም ጣዕሟን ፍቅሯን በልቦናችን በአንደበታችን ያሳድርብን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ሰላም
ማርያም
ለአበዊነ ለአብርሃም ለይስሐቅ ለያዕቆብ የተለመነችው እመቤታችን ለእኛም ትለምነን። ለአባ ሕርያቆስ፣ ለአባ ኤፍሬም፣ ለአባ ጊዮርጊስ ዘጋስጫ፣ ለቅዱስ ያሬድ ምስጢሩን ማስተዋሉን የገለጠች እመቤታችን ለእኛም በጸሎታችን በልመናችን ምስጢሩን ማስተዋሉን ትግለጽልን። ከልጇ ከወዳጇ ታስታርቀን፣ ሀሳባችንን ከኃጢአት በስተቀር ትፈጽምልን። እግዚአብሔር አምላክ በቸርነቱ በምሕረቱ ጸሎታችን ልመናችን ይቀበለን። ስለ እናቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ስለ ቅዱሳን ስለ ጻድቃን ብሎ ይማረን ይቅር ይበለን። እግዚአብሔር አምላክ ምሕረቱን ይቅርታውን ያብዛልን። እዚህ ቦታ መጥተን ስሙን ስንለምን መስቀሉ ላይ ቆመን ጠላት ሰይጣን ርኩስ መንፈስን በመስቀሉ ቀጥቅጦ ወደ ጥልቁ ይጣልልን። ጠባቂ መልአክ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ቅዱስ ዑራኤልን፣ ሊቀ አእላፋት ቅዱሳን መላእክትን እንዲሁም ቅዱሳን ጻድቃንን ልኮልን የሀሳባችንን ችግራችንን ሁሉ ያስወግድልን። ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። ከምንም በላይ ለሀገራችን ሰላም አንድነቱን ይስጥልን። አቡነ ዘበሰማያት አባታችን
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ ዝክራችንን ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስ አድርጎ እግዚአብሔር አምላክ ይቀበልልን። አዘካሪዎችን እግዚአብሔር አምላክ 30፣ 60፣ 100 ያማረ ፍሬ እንዲያፈሩ ሰላሙን፣ ፍቅሩን፣ አንድነቱን ያድልልን። ማህበሩን ያስፋልን፣ አንድነታችንን ያጠናክርልን፣ ሰላም፣ ፍቅር፣ አንድነትን ያድለን። እግዚአብሔር አምላክ መድኃኔዓለም ክርስቶስ የአቡነ መብዓ ጽዮንን የቅዱሳንን ጸሎት ልመና የተቀበለ ዝክራቸውን ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስ አድርጎ እንደተቀበለ የእኛንም ዝክራችንን ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስ ያደርግልን። የሀሳባችንን ይፈጽምልን። ለዓመቱ በሰላም በጤና ያደርሰን። አቡነ ዘበሰማያት።
ሰላም ቅዱስ
ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በነቢብ በገቢር በስሕተት በግድፈት በቀን በሌሊት አውቀን በድፍረት ሳናውቅ በስሕተት የተሰራውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ።